ግፋቢል ከ40 በላይ ዲዛይን እኔ በአእምሮ የማውቃቸው አሉ። በቀን ሶስት እሰራለሁ።
ሙያውን አይቼው ስለወደድኩት ነው።
ኪሮሽና ክር ለሴት አልተፈጠረም። አልጋ እየከፈልኩ ነው የምተኛው። መማር የምትፈልጉ ሰዎች ጎተራ ማሳለጫ ስር እኔም ስራዬን እያሳለጥኩ ኑ አስተምራችኋለሁ። ስሜ ተስፋዬ አባተ ይባላል። ከዚህ በፊት parking ነበር የምሰራው። ለ16 17 ዓመት parking እሰራ ነበር። አሁን ያ በኮሮና ምክንያት ስራው ሲቆም ኮፍያውን መስራት ጀመርኩ። አንድ ባባ የሚባል ልጅ ነው ያስተማረኝ። ራስታዎች ያስተማሩት እኔን አስተምሮኝ፣ እሱ አሁን የት እንዳለ አላውቅም። ያን ስራ ትቼ ከ16 ዓመት በፊት ነው የለመድኩ ኮፍያውን። አሁን በኮሮና ምክንያት ስለቅ ኮፍያውን መስራት ጀመርኩ። ኮፍያውን እሰራለሁ፣ አይሸጥልኝም። ያው ክር መግዣ ሳጣ እንደገና ተረትረውና እሰራለሁ። ያው የስራው ፍቅሩ ሙያውም ስላለኝ ያን በምሰራ ሰዓት በቃ ብዙ ሰው ማለት ኮፍያውን እየሰራው ስራልኝ ይሉኛል፣ ያዙኛል። ቀብድ ስለማይሰጡኝ እሰራለሁ። ይሄ ጠባብ ነው፣ ይሄ ሰፊ ነው ምናምን ብዙ ደክም ነበረ። የሆነ ቦታ ቁጭ ብዬ መንገድ ላይ እየሰራው ደንብ ነው ተነስ ይለኛል። ምን አረኩ? እኔ እየሰራው ነው፣ እባክህ ነው ወንድሜ፣ ይችን እንኳን ሽጬ እነሳለሁ አሉ። የሴት ስራ አይደል እንደሚሰራው ብሎ ተናግሮኛል። የዛን ሰዓት እንኳንም ባልጀመርኩ፣ ግን የመጀመሪያ የራሴ ጥንካሬ ስላለ ረጅም መንገድ አስኬደዋለሁ ብዬ ስላሰብኩ ከሰውየው ጋርም አልተነጋገርኩም፣ አልተጣላሁም። ተነስቼ ሄድኩ። አዝኛለሁ የዛን ቀን በጣም። ሩዋንዳ ድልድይ ስር ቁጭ ብዬ የሰራው ነበር። የሆነ የራይድ ሹፌር ነው ዮናስ ይባላል። ወይ ጫማ የአሻንጉሊት ነገር ስራልኝ አለኝ። በዚህ በክር ኮፍያውን ተውኩና ጫማ ብዬ ሰርቼ ሰጠሁት። 50 ብር ሰጠኝ። በዛው ቀጠልኩ። አንድን ጫማ ለመስራት ለመጀመሪያ ጊዜ ስራው ወደ 7 ቀን ስተረትር ስፈታ ስተረትር ስፈታ ከ7 ቀን በኋላ አንድ ጫማ ሰራሁ። አሁን ብዙ ዲዛይኖች እሰራለሁ። ግፋቢል ከ40 በላይ ዲዛይን እኔ በአእምሮ የማውቃቸው አሉ። ሌላም ጫማ ባይ እሰራለሁ። በቃ አንተ ያረከውን ጫማውን ስራልኝ ብትለኝ እሰራልሃለሁ። አይቼው እሰራዋለሁ። 7 ወር መንገድ ላይ ነው ስሰራ የነበረው። እዚህ እሰራለሁ፣ ፀሐይ ላይ ነው። እዚህ ሰርቼ መንገድ ላይ ወደ ቦሌ አካባቢ ህብር ኢትዮጵያ የባህል ምግብ አዳራሽ አለ። እዛ ዘረጋዋለሁ። ሶስት እሰራለሁ፣ ያቺን እሸጣለሁ። እንደገና ክር ልገዛ እሄዳለሁ። ይሄ sole ከ slipper ፋብሪካ ተረፈ ምርት ነው። አሁን እዚህ ቄራ አካባቢ በብዛት በየአጥሩ ተንጠልጥሎ ተንጠልጥሏል። እኔ ግን አድርግበታለሁ። አንዳንድ ሰዎች ያመጡልኝ፣ እሱን ነው ቆርጬ አስተካክዬ የማስገባው። Sole ኡ ይሄ ነው። ጫማው ከተሰራ በኋላ አሁን ይሄ ጫማ ተሰርቶ አልቋል። ይሄን ሰርቼዋለሁ። በክር ነው የተሰራው። እንደዚህ አስገባዋለሁ። ከዛ እንደዚህ ይገባል። እንደዚህ ከገባ በኋላ ያው ቤታቸው ሆኖ መማር የሚፈልጉም አሰፋፉ እንደዚህ ነው። ከዛ ዘለበቶቹ እነዚህ ናቸው። ማሰሪያ ያለው ከሆነ እንደዚህ የሚታሰር ከሆነ ዘለበት ይደረጋል። ይሄ ዘለበት እዚህ ጋር ይሰፋል። እዚህ ጋር ሰፍቸው፣ እዚህ ጋር ሰፍቸው፣ እንደዚህ ከተሰፋ በኋላ ይቺ ዘለበቷ ትገባ። አሁን ይሄ ተሰራ ነው። ዘለበቱ ይሄ ነው፣ ተሰፍቶ ያለቀለት ነው። ቁልፍ የሚፈልግ ሰው ካለ ቁልፍም ካስፈለገ ቁልፉን እዚህ ጋር ተሰፍቶ እዚህ ጋር ቀዳዳ ይሰራለታል። ቁልፉን ይከተታል ውስጥ። ይሄ ነው። ግን ለጫማ ብዙ የሚያስፈልጋቸው ማተሪያሎች አሉ የሚያሳምራቸው። እነሱ ያው ትንሽ ከፍ ስል እገዛቸዋለሁ። ይሄን ነው የምጠቀመው። ለህፃናቶች እስከ 12 ዓመት ባለው ይሰራል። ከዛ በላይ ላሉት ደግሞ ማተሪያሉ የለኝም። ለትልልቅ ሰው የሚሆን ጫማ sole እሱ በደርዘን መግዛት አለብኝ። ይሄ ቤት ውስጥ መደረግ ለህፃናቶቹ ውጭ ላይ በደንብ ማድረግ ይችላሉ። ተሰፍቷል። Sole ኡ ይሄ መረገጫ ነው። ይሄ ነው slipper ኡ። ይሄም ተሰፍቷል። ክሩ ካልተበጠሰ በስተቀር ምንም ነገር አይሆንም። የትልልቆቹ ግን በጣም ከባድ ስለሆነ ማለት ስለሚረግጡ ለትልልቆቹ ለውጭ አይሆንም።
አይችልም፣ ክሩ ይለጠጣል ወደፊት ክብደት ስላላቸው ማለት ነው። ግን አሁን ለነዚህ ለህፃናቶቹ ችግር የለውም፣ በውጭ መንቀሳቀስ ይችላሉ። ለትልቅ የምሰራው ግን ሳሎን ውስጥ የሚደረግ በቀን ሶስት እሰራለሁ። ከዛ በላይ መስራት እችላለሁ፣ ግን ጊዜን አልጠቀምበትም። ለምን? ካፒታል የለኝም። የሶስት ጫማ ክር እገዛለሁ፣ ያችን እሰራለሁ። ያችን ከሰራው በኋላ ለመሸጥ እሄዳለሁ። የሚሄድበት ጊዜ እዛው ቁጭ ብዬ እሰራለሁ። ብዙ ሰዎችም ያዩኛል እዛ አካባቢ ህብር ፊት ለፊት እግረኛ መንገዱ ላይ ነው። እዛ ቁጭ ብዬ ያችን እሸጣለሁ፣ ይሸጣል፣ ሶስቱ ይሸጣል። እንደገና ክር ልገዛ እሄዳለሁ። ክር ገዝቼ እንደገና ወደ ምኝታዬ አልጋ እየከፈልኩ ነው የምተኛው። ዲሲ የሚባል ሰፈር ወደ ምኝታ እሄዳለሁኝ። እዛው አልጋ ላይ ያው አንድ ግማሽ ጫማ ምናምን ሰርቼ እተኛለሁ። እንደገና ደግሞ ጠዋት እነሳለሁ። ያችን የገዛኋትን ክር እንደገና እሰራለሁ እዚህ መጥቼ። አሁን ወደ ቦሌ እሄዳለሁ ስጨርስ። እንደዛ እያልኩ ያው 7 ወር ሙሉ እንደዛ ነበርኩኝ። አሁን የዛሬ 20 ቀን አካባቢ አንድ ከውጭ የመጣች ሴት ናትኝ መንገድ ላይ ስታልፍ አየችኝ። እየሰራው ነበር ለመሸጥ ቁጭ ብዬ። Wow አለች። አየችው፣ ደስ አላትኝ። ፎቶ አነሳች፣ እኔንም ፎቶ አነሳች። ከዛ ትዊተር ላይ ለቀቀችው። በማግስቱ 17 ስልክ ነው የተደወለልኝ። ትዊተር ላይ ስትለቀቀው የእኔን ስልክ ቁጥር አርጋ ነው የለቀቀችው። 17 ስልክ ተደወለልኝ order። አሁን ደህና ነኝ። ከዛ በኋላም ያው በእሷ በኩል አንድ ሴት ነች 20 ጫማ አዛኛለች። ያው የምታያቸው ጫማዎች ለነሱ ነው የምሰራቸው። 20 ጫማ ስታዘኝ ግን ሙሉ ብሩን ነው የሰጠች። አታቀኝም፣ አላቃትም። ከስራዬ ከሙያዬ ማለት ነው። ሙሉ ብሩን ሰጥታኛለች። እንደውም 1500 ብር ጭማሪ አድርጋ ከሙሉ ብሩ 1500 ብር ጭማሪ አድርጋ ሰጥታኝ ያው እየሰራው ነው ያለው። 300 ብር ነው የሚሸጠው።
ይችኛዋ ማለት ነው አይበዛባትም?
እስከ አንድ አመት ድረስ ታረገዋለች።
ታረገዋለች።
አዎ፣ እየታዘለች ስትሄድ ታረገውና ብርድ እንዳይመታ ይታሰራል። ከዛ ዳዴ ስትል ደግሞ እስከ አንድ አመት ተኩል ድረስ ይሆናታል። ይታጠባል፣ ምንም ነገር አይሆንም። ተሰፍቷል።
ይሄ ማስቲሹ ማስቲሽ ነው።
ማስቲሽ ይለቃል ሲታጠብ። ስለዚህ በጅማት ነው የምሰፋው። ጅማት አለ በዚህ በውስጥ ይሰፋል።
Okay፣ በውስጥ ይሰፋል። ይሄ ቆንጆ ነው፣ ደስ ብሎኛል።
እሺ፣ አመሰግናለሁ።
ወስዳለሁ። እሺ።
ጠበብበታለሁ፣ ደክምበታለሁ። ክር አለ፣ ምግብ አለ፣ ምሳ አለ፣ ማቴሪያሎች አሉ፣ እነዚህ ዘለበቶች አሉ፣ የቁልፍ ማስገቢያዎች አሉ። እንደዛም አድርጌ 300 ብር ነው የሚሸጠው። ከዛ በላይ ልሸጠው እችላለሁ፣ ግን ገና መሸጫ ቦታ የለኝም። የምሰራውም እዚህ ሜዳ ላይ ነው። የምሸጥበት ሱቅ ቦታም የለኝም። የምሸጠውም እዛ እግረኛ መንገድ ላይ ነው። ያ ሁሉ ነገር አለ እንጂ ከዛ በላይ የሚሸጥ ጫማ ነው። ማቴሪያሉን በደንብ አጠናክሬው ለወደፊት ያድጋል ብዬ ገምታለሁ። የትልልቅ ጫማ እሰራለሁ፣ የራስታ ኮፍያዎች እሰራለሁ፣ የአልጋ ልብስ እሰራለሁ፣ የሴቶች ቦዲዎች እሰራለሁ። ከኢንተርኔት እያወረዱ እያመጡ እሰራለሁ። ሰርቼ እሰጣቸዋለሁ። አላስቀምጠው። ትልቅ ስልክ ቢኖረኝ ያው ፎቶ አንስቼ አስቀምጠው ነበረ። እኔም ራሴ ልከው ነበር። ስልኩ ስለሌለ ይቺ ጠቀጠቋ ናት ያለች። እንደዛ ነው። እንደገና የመኪና የወንበር ልብሶች ከትራስጌ በኩል የሚሆን ምን አለፋ በቃ ማንኛውም የክር ስራ ና ስራ ብለው ከመጡ አየዋለሁ። የማልችለው ከሆነ አልችለውም እላለሁ፣ ግን እችላለሁ። እስካሁን ያቃተኝ ነገር የለም። 300 ብር እላቸዋለሁ። 300 ብር ስላቸው ከፍለውኝ ወይ 100 ብር ወይ 200 ብር ጨምሮ የሚሰጠኝ አለ። እዛ መንገድ ላይ ቁጭ ብዬ የሰራው ቆሞ እንደዚህ የሚያጨብጭብልኝ አለ። አይዞ በርታ፣ ልጅ የለኝም ልገዛ አልችልም፣ ግን በርታ፣ 200፣ 300፣ 50 ብርም ትልልቁ አሮጊቶች ሴቶች አሁን በብዛት ማለት ነው 20 ብር 30 ብር በርታ ልጅ አይዞ ያሉ ይሰጡኛል።
ሙያውን አይቼው ስለወደድኩት ነው። ስለወደድኩት ለልጆቼ ለምን አልገዛም ብዬ ነው። በዚህ ስለምዞር ሁል ቀን ቁጭ ብሎ ከልጅቷ ጋር ይሰራል። በቃ ያንን አይቼ ለምን አልገዛም ብዬ ጠየቅኩ፣ ገዛሁት። እቺ የታለች እስቲ አንጣት። እቺን ገዛሁት። ለልጄ ትንሽ ጠበብ ስላለ ሌላ ደግሞ ቀይርላለሁ ብሎ አሁን ይሄንን ለመስጠት ነው የመጣሁት። ምቾት አሪፍ ነው፣ ምርጥ ነው። ትንሽዬ ጠበብ ስላላት ነው እንትን ያልነው። አሁን ሌላ ይቀይርልኛል ማለት ነው።
ይህን ስራ እኛ ሀገር ላይ የክር ስራ ከጥንት የመጣ ነው። አባቶቻችን የሚለብሱት ራሱ ከክር የተሰራ ነው፣ ሸማ ልብስ ነው። ቀጥሎም እንደገና በኪሎሽ የሚሰራው ከአልጋ ልብስና ከዳንቴል አላለፈም።
አሁን በውጭ የምታየው ከሆነ ብዙ ነገር ታያለህ፣ በክር የሚሰሩ ስራ። እኔ አሁን ደግሞ ላዘምነው ነው። አሁን ወደ ጫማ ዙሬዋለሁ። ጫማውን እየሰራው ነው። ብዙ ነገር መስራት እፈልጋለሁ በክር። ከጫማ በላይ ሌላም ነገር እሰራለሁ። መፍጠር ነው የምፈልገው። ስለዚህ ይህ ስራ ነው። ስራን አልንቅም። ስራ እስከሆነ ድረስ ሰው ምን ይለኛል ምናምን አልልም። ኪሎ ስለያዝኩኝ፣ ክር ስለያዝኩኝ፣ ሲጀመር ኪሮሽና ክር ለሴት አልተፈጠረም። ሊሰራበት ሊሰራ ነው እንጂ አልተፈጠረም። ለዛ ነው የገባሁበት። እኔ አሁን የማስበው ምንድነው፣ አሳድገዋለሁ፣ እርግጠኛ ነኝ ጤና እድሜና ጤና ከሰጠኝ። ግን ሳሳድገው እኔ ራሴ ሀብት ለማግኘት፣ ብር ለማግኘት ወይም ካፒታል ለመሰብሰብ አይደለም። ብዙ ሴቶች አሉ አሁን በየገዳማቱ በየቤተ ክርስቲያኑ ጸበል የሚጸበሉ፣ በየመንደሩም አሉ። ሁለት ሶስት ልጆች አሏቸው። እነዛን ሰዎች ሰብስቤ ማስተማር ነው። እቀላቀላለሁ የሚል ካለ ከኔ ጋር ሊቀላቀል ይችላል። አለበለዚያ አስተምሬ እነዛ ሰዎች እንዲጠቀሙ። ለምን አንድ ዳንቴል 3 ቀን ምናምን ነው፣ 300 ብር ነው የሚሸጠው። እኔ ግን ይህን ስራ ባስተምራቸው ከኔ በላይ ያመርታሉ። እኔ አሁን ሶስት አራት ነው አይደል ማመርት፣ ከኔ አምስት ስድስት ያመርታሉ። ምን ይሆናሉ እነሱ? ልጆቻቸውን ያስተምራሉ፣ ያበላሉ፣ ያጠጣሉ፣ አይለምኑም። ቤተክርስቲያኑ ቁጭ አይሉ። እነሱ ሰዎች መሰብሰብ ነው። ሰብስቤ ወጣቱ ነው አሁን ወጣቱን በተለይ ማለት ነው። አሁን አንዳንዱ ዱርዬ ያለ አሁን መጥፎ ባህሪ ያለው ሊኖር ይችላል። ግን ለመስራት የሚፈልጉ ስንት ወጣቶች አሉ። ግን ስራ አጥተው ቁጭ ብሏል። መስራት የሚፈልጉ እነሱን መሰብሰብ ማስተማር ነው። ይሄን የማደርገው አንደኛ ገንዘብ እንግዲህ ከዚህ በኋላ ከመጣ ከሰራው ካደኩ ቦታ የለኝም፣ የምሰራበት ቦታ የለኝም። እዚህ አሁን እንደምታየው ፀሐይ ላይ ነው የምሰራው። ቦታ ባገኝ እነዛን ሰዎች ሰበስባለሁ፣ አስተምራለሁ። ደግሞ ሲቀጥል ያችን እቃ የተሰራችውን እቃ የምሸጥበት ትንሽዬ ሱቅ ትንሽ ይበቃኛል። ምርቱ ሌላ ቦታ ከተመረተ ያችን መሸጫ ቦታ ያን ነው የማስበው። ቦሌ ሩዋንዳ አካባቢ 02 ቀበሌ ሰራተኞች ራሳቸው ና ብለው ጠርተውኛል። ና ቦታ እንሰጥሃለን፣ ሁለት ሶስቱ ናችሁም ቶሎ። ለምን ብቻዬን የሚሰጡኝ አይመስለኝም። ያ ማለት ማስተማር አለብኝ። አሁን እዚህ ጋር ማስተምራ ልጅ አለች። እሷ አሁን በጣም ጎበዝ ናት፣ ተምራለች። አሁን ጫማ ትሰራለች። ሌሎችም ልጆች አሉ፣ ሁለት ልጆች አስተምሬ ያለው ሁለቱም ራሳቸውን ችለዋል፣ እየሰሩ። አሁን በዚች ባለችው ወቅታዊ ጉዳይ ትንሽ ስራ ስለበዛባቸው ይመስለኛል ቀጥረውኛል። ተመልሰናት ነውና ጠይቀን ነው ያሉ። ወደፊት ተስፋዬ ራሱን የሚያገኘው በዚህ ስራ ሰውን አስተምሮ አሳድጎ እነዛ ሰዎች ሲበሉ፣ ሲጠጡ፣ ሲለብሱ፣ ሲያገጡ ማየት። ብቻዬን መለወጥ አልፈልግም። ለብቻዬ ችግር የለም፣ ሌላም ስራ ሰርቼ ግን ሰውን እለውጣለሁ። ስራው ይበተናል። እኔ እኮ እስከ ሞት ድረስ ይሄን ጫማ ብሰራው የአንድ ክፍለ ከተማ ሰው እንኳ አያረግም። እኔ ግን ለሌሎች ባካፍለው አይደለም እኛ ሀገር ላይ ወደ ውጭ ኤክስፖርት ሊደረግ ይችላል። ማቴሪያሎቹ ተቀይረው በደንብ ተሰርተው፣ ስለዚህ እለወጣለሁ በእርግጠኝነት። ለአንድ ሰው ምስጋና ማቅረብ እፈልጋለሁ። ለዚህ ሁሉ ደረጃ ያበቃችኝ፣ አንተም እንድታገኘኝ ሚዲያውም እንዲያገኘኝ ያበቃችኝ ሊያ ትባላለች። በትዊተር የለቀቀችዋ እሷን በትልቁ ይኸው እንደዚህ ብዬ አመሰግናለሁ። እግዚአብሔር ይስጥልኝ። ማስተላለፍ የምፈልገው መልእክት የክርን ስራ መስራት የምትፈልጉ ሰዎች፣ መማር የምትፈልጉ ሰዎች ጎተራ ማሳለጫ ስር እኔም ስራዬን እያሳለጥኩ ኑ አስተምራችኋለሁ። የሚመቸኝ ቦታ እሱ ነው። ሌላ ቦታ አለ የምሰራበት፣ ግን እሱ አይመቸኝም። ይሄ ግን ብዙ ሰው መቀመጥ የሚችልበት ቦታ ስለሆነ ኑ አስተምራችኋለሁ። ፈቃደኛ ነኝ።